በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። እግዚአብሔር ስለረዳን መልካምነቱን ስላበዛልን እግዚአብሔርን በብዙ እናመሰግነዋለን። ወገኖች፣ ጌታ እግዚአብሔር በረዳን መጠን ይህን የዩቲዩብ አገልግሎት ወይም የእግዚአብሔርን ቃል የማካፈል አገልግሎት በእግዚአብሔር ጸጋ መጠን በእግዚአብሔር አቅምና እገዛ እስከዚህ ድረስ ቀጥለናል። በእርግጥ ጌታ ስለረዳኝ አመሰግነዋለሁ። ወደ 387 ቪዲዮዎች ወይም ትምህርቶች በሁሉ አቅጣጫ ተለቀዋል። Subscriber ኡ ትንሽ ነው። Subscribe ካረገው እንኳን የሚያዳምጠው በጣም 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 ትንሽ ነው። 260 አካባቢ subscriber ኖሮ 15 እና 20 ለጥቂት ደቂቃ ብቻ የሚያዳምጥ ትምህርቱን የማይጨርስ የሚታይበት ነው። እንግዲህ እግዚአብሔር አምላክ መልካም ነው። የእግዚአብሔር ስራ በእግዚአብሔር ጸጋና አቅም ይሰራል። እግዚአብሔር ልባቸውን ያነሳ፣ ልባቸውን ያነቃቃ እግዚአብሔር ከከፈተላቸው በረከት ይካፈላሉ። በወንዝ ዳር አጠገብ እዛ ሐዋርያ ሥራ ምዕራፍ 16 ላይ በወንዝ ዳር አጠገብ ቅዱስ ጳውሎስ ወንጌል ሲሰብክ ከቲያጥሮን የመጣች የሐር ነጋዴ ባለጠጋ ሀብታም የሆነች ሴት እግዚአብሔር ልቧን ከፈተላት ይላል። ፍላጎቷ ነው። ስለዚህ በኋላም እሷ ቤት ወይም በቤቷ ቤተ ክርስቲያን እንደተቋቋመ ወይም ደግሞ ቤተክርስቲያን እንደተመሰረተ ይናገራል። ስለዚህ እግዚአብሔር በረዳን መጠን እሱ በሚያይን ዓይን ለእግዚአብሔር ነገር ትኩረት እንድንሰጥ ያስፈልጋል። በጣም የሚገርመው በትራንስፖርት ላይ፣ በቢሮ፣ በቤት ሁሉ የሰውን ጊዜና ሁኔታ ይዞ የምናየው በቲክቶክ የሚደረገው ቀልድና ፌዙ፣ ዋዛና ስድቡ፣ ወይ በሃይማኖት ስም መነቃቀፉ፣ ስድብና ጥላቻው፣ እነኚህ የማይረቡና ለእግዚአብሔር መንግስት የማይጠቅሙ ከመንግስቱ የሚያወጡ ነገሮች አዳማጭም ተከታታይም አላቸው። ነገር ግን ወገኖቼ መጽሐፍ ቅዱስ እንደሚል መልካም የሆነውን ነገር ሁሉ፣ በጎ የሆነውን ነገር ሁሉ፣ ፍቅር የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ እነዚህን ፈልጉ ነው የሚለውና የትኛው ነው ጊዜያችንን እየያዘ ያለው? እግዚአብሔር ጸጋውን ያብዛልን። እኛ ግን ስራው የእግዚአብሔር ስለሆነ እንቀጥላለን። መጽሐፈ ኢያሱ ምዕራፍ 3ን ጨርሰናል። ለረጅም ጊዜ አቋርጠነው ነበር። ዛሬ ምዕራፍ 4ን እንቀጥላለን። ምዕራፍ 4፣ ምዕራፍ 3 ኢያሱ የዮርዳኖስን ወንዝ ወይም ዮርዳኖስን እንደተሻገሩ ያሳያል። ያው እምነት እድገት ነው። ቀይ ባህርን ሲሻገሩ እሱን የከፈለላቸው እግዚአብሔር ነው የከፈለላቸው። እርግጥ ዮርዳኖስንም የከፈለ እግዚአብሔር ነው። ነገር ግን እምነታቸው እንዲያድግ አሁን እነሱ ውሃው ላይ እግራቸውን ማስቀመጥ አለባቸው። ካህናቱ እግሮቻቸውን በወንዙ በኃይል በይቅርታ በኃይል እየጠራረገ በብርታት እየመጣ ያለውን ውሃ ላይ በእምነት እግር ማስቀመጥ ወይም ደግሞ በእምነት እግር ማቆም እድገት ነው። እግዚአብሔር ሕፃን ሆነን እንድንኖር አይፈልግም። እምነታችን እንዲያድግ ይፈልጋል። ስንት ዓመት በእግዚአብሔር ቤት ኖረናል። እምነታችን አድጓል። ሕይወታችን ተለውጧል። መንፈሳዊ ሕይወታችን የጠነከረ ነውን? እነዚህ የሚለኩትና የሚገመቱት ዕለት ዕለት በምንወስናቸው በምንሄድባቸው የሕይወት እንቅስቃሴዎች መንፈሳዊው ነገራችን ሁለንተናችንን ገዝቶት ሕይወታችንን፣ ኑሮ፣ ስራ፣ ትዳር፣ የየዕለቱን እንቅስቃሴ ከእግዚአብሔር አንጻር እያዳመጥን ማድረግ ስንችል እምነታችን አድጓል። ስለዚህ አሁን በተከፈለው ወይ ደግሞ በደረቁ መሬት መሻገር ሳይሆን እግርን ባህሩ ላይ ማስቀመጥ ነው። በእርግጥ ይህን ያደርጉት ካህናቱ ናቸው ታቦቱን የሚሸከሙ። ክርስቶስን የያዝን ሰዎች፣ ጌታ በእኛ ሕይወት ያለ ሰዎች ደግሞ እግሮቻችንን በሚመጣው ፈተና ላይ ሁሉ ማቆም እንችላለን። በእምነት ስንሆን ስናድግ ነው።
ስለዚህ እድገት ይፈልጋል። በመንፈሳዊ ሕይወት እድገት መኖር መቻል አለበት። ስናድግ ነው ከወተት ወደ ጠንካራ ምግብ፣ ከጠንካራ ምግብ አጥንት ወደ መቆርጠም እንሄዳለን። ትላንትና እግዚአብሔርን ስናውቅ የሚያሸንፈን ኃጢአት ዛሬም ካሸነፈን አደጋ ነው። ትላንትና ወደ እግዚአብሔር ስንመጣ የሚያስደነግጠን ትንሽ ነገር ሁሉ ኮሽ ባለ ቁጥር ያለቀልን የበቃልን መስሎን የምንደነግጥ የነበረን ሆኖ ዛሬም እንደዛው ከሆንን አሁንም ልጆች ነን። አው ግን ትላንት ያደረገው እግዚአብሔር ዛሬም ያደርጋል። በተለይ የዚህ ምዕራፍ 4 መጽሐፈ ኢያሱ ይህን እንድናስብ ነው የሚያደርገው። የቀደመውን የእግዚአብሔርን ስራ እንድናስብ፣ ነገም እግዚአብሔር ያደርጋል ለዘላለም ታማኝ ነው እንድንል መዘንጋት እንደሌለብን እንድናስተውል ያደርጋል። መጽሐፈ ኢያሱ የአዲስ ኪዳን የክርስቲያኖች ወይም የቤተ ክርስቲያን ጉዞንም ያመለክታል። አሁን ያለችው ወይ ደግሞ አሁን ያለነው የእኛ የክርስቲያኖች ጉዞም ከመጽሐፈ ኢያሱ ጋር ይያያዛል ወይም ደግሞ ይመሳሰላል። እና እግዚአብሔር ያዛል፣ እንደዚህ አድርጎ ነው የሚላቸው መጽሐፉ እንደሚል ማነው ምዕራፍ 4ን ብናነብ ከ1 እስከ 3 እንዲህም ሆነ ሕዝቡ ሁሉ ዮርዳኖስን ፈጽመው፣ ደስ ይላል፣ ፈጽመው በተሻገሩ ጊዜ እግዚአብሔርም ኢያሱን ከሕዝቡ ከየነገዱ አንድ አንድ ሰው 12 ሰዎች ምረጥና በዮርዳኖስ መካከል የካህናት እግር ከቆመበት ስፍራ 12 ድንጋዮች አንሱ፣ ተሸክማችሁም በዚህ ሌሊት በምታድሩበት ስፍራ አኑሯቸው ብለህ እዘዛቸው አለው ይላል። አያችሁ፣ ኢያሱ እግዚአብሔር እያሰራው ነው። እግዚአብሔር ከሱ ጋር እንደሆነ ያውቃል ከልጅነት ዘመን ጀምሮ። ነገር ግን እግዚአብሔርን መስማት ያስፈልጋል። እያንዳንዱ የህይወት እንቅስቃሴያችን እግዚአብሔር ምን ይላል፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ማዳመጥ። እግዚአብሔር እንዲህ አለ፣ እግዚአብሔር ሙሴን አዘዘው። በእርግጥ ሙሴ ስር ሆኖ ኢያሱ በደንብ ተምሯል። ያለ እግዚአብሔር አይቻልም። በራስ ልምምድ በቃ አሁን እግዚአብሔር አያስፈልገኝም አለ። እግዚአብሔር አያስፈልገኝም የምንልበት ጊዜ የለም። እግዚአብሔር ሁሌም ያስፈልገናል። ያለ እግዚአብሔር ምንም ነን። ስለዚህ እግዚአብሔር ማዳመጥ፣ በእግዚአብሔር ታመን አይደለም የሚለው። በራስ ማስተዋል ግን ምን አትበል፣ አትደገፍ ይላል ሰለሞን። ስለዚህ እግዚአብሔርን ትእዛዝ ማዳመጥ፣ በእያንዳንዱ ጉዳይ ማዳመጥ፣ ውጡ ሲል መውጣት፣ ቁሙ ሲል መቆም፣ ባህሩ መካከል እግርን አስገባ ሲል ማስገባት፣ ድንጋይ ትከል ሲል መትከል፣ ቀጥል ሲል መቀጠል፣ ቁም ሲል መቆም፣ ተመለስ ሲል መመለስ። ምክንያቱም በሕይወታችን ሁሉ መሪ ሊሆን የሚገባው እግዚአብሔር ስለሆነ ማለት ነው። እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። እንደው እንድናስተውል ከመዝሙር 77 ከ1 እስከ 7 ከዚህ ክፍል ጋር ስለሚሄድልኝ ላነሳ ወደድኩ። መዝሙር 77 ከ1 እስከ 7 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ተአምራት ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘው ምስክር በያዕቆብ አቆመ፣ በእስራኤልም ሕግን ሠራ። የሚመጣ ትውልድ የሚወለዱ ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲጠብቁ ይላል። ለትውልድ ምንድን ነው የምናስተላልፈው? ያለፈ ዘመን የእግዚአብሔር ሥራ፣ አዎ ስራው ይነገር፣ የእግዚአብሔር በጎነት ይነገር። ወላጆች ለልጆቻችሁ ምንድን ነው የምትነግሯቸው? አንዳንዱ ወላጅ እንዴት አድርጎ ገንዘብ እንዳገኘ እንዴት አድርጎ ከድህነት እንደወጣ ምናምን ይናገራል። መጥፎ ነው ማለት አይደለም። እግዚአብሔር ግን በልጆቻችሁ በቤታችሁ ውስጥ ግን እግዚአብሔር ድርሻ አለው ወይ ስፍራ አለው ወይ ሰጥታችሁታል ወይ ማለት ነው እንጂ እሱ ያለ እሱ የሆነ ግን ስትፈቅዱለት ነው። እግዚአብሔር ነው ይሄን ያደረገው። እኔ ልጆቼን በማገኛቸው ጊዜ ራሳቸውን ችለው ወጥተዋልና በማገኛቸው ጊዜ ያውቃሉ ምን እንደምነግራቸው። ከጤንነታቸውና ከበጎነታቸው ባሻገር ያውቃሉ። እግዚአብሔር እንዳይረሱ ነው። ከእግዚአብሔር ጋር ያላቸው ጉዳይ ምን እንደደረሰ ጠይቃለሁ። በርቱ ነው ምለው። ከእግዚአብሔር ሐሳብ እንዳትወጡ እሱ ነው የሚያዋጣችሁ። ወደኋላ መለስ አድርጌ በልጅነታቸው ያጋጠማቸውን ከመኪና አደጋ የተረፈ አለ። ከኤሌክትሪክ አደጋ የተረፈ አለ። ክብር ለጌታ ይሁን። ስለ ልጆቼ ነው የምነግረው። ከብዙ አይነት እያንዳንዱ ልጆቼ ድንቅ ታሪክ አላቸው። እግዚአብሔርን አመሰግናለሁ። ያን አስታውሳቸዋለሁ። የዓመታቱን መልሼ አስታውሳቸዋለሁ። ያ እግዚአብሔር ነው፣ እንዳትረሱት። ያለ እርሱ ምንም ናችሁ እላለሁ። ምንድነው የምንነግራቸው ለልጆቻችን ወገኖች? እንዴት አድርገን ውጭ ሀገር እንደምንወስዳቸው፣ እንዴት አድርገን ገንዘብ እንደምናስቀምጥላቸው ነው። ያ ነው የሚወዱን አይምሰላችሁ። የምታስቀምጡላቸው ሀብት፣ የምትሰሩላቸው ቤት፣ የምታቅዱላቸው ነገር በሙሉ እግዚአብሔር ከሌለበት ባሸዋ ላይ የተሰራ ቤት ነው። ስለዚህ ለትውልዱ እግዚአብሔር ያደረገው ሊነገረው ይገባል። እናንተ ለልጆቻችሁ የእግዚአብሔርን ስራ መንገር ካልቻላችሁ በፊልሙም በ social media ውም በተለያየ ኤሌክትሮኒክስ ሚዲያ ሰይጣን ይነግራቸዋል የራሱን ስራ። ለዚህ ነው ብዙ ትውልድ እየጠፋ ያለው። ልጆች ሕፃናት በርኩሰት ተይዘዋል። ትናናሽ ልጆች ስለ ከእድሜያቸው በላይ የረከሰ ነገር ውስጥ ገብተዋል። አንዳንዶችም አልፈው ገመድ ስበው ራሳቸውን ሰቅለዋል። ትናንሽ ልጆች ለምን? እናንተ እግዚአብሔርን በልጆቻችሁ ሕይወት ውስጥ ካላስቀመጣችሁ፣ የእግዚአብሔር ነገር ካልነገራችሁ ሰይጣን ያስቀምጣል። እግዚአብሔር ይገስጸውና። ስለዚህ ይሄ መጽሐፍ የሚነግረን ነገር፣ ይሄ ክፍል በተለይ የሚነግረን ነገር ለቀጣይ ትውልድ ለልጆቻችሁ የእግዚአብሔርን ስራ ምልክቱን አኑሩ፣ አትከስሩም። ለዚህ ነው ልጅ በሚሄድበት መንገድ ምራው፣ ከሸመገለ በኋላ ፈቀቅ አይልም ይላል። እግዚአብሔር ያደረገውን ዘዳግም ላይም ሲናገር እንዲህ ይላል እኮ፣ ንገር ለልጆችህ፣ ካንተም ካንገትህ ከልብህ ከሐሳብህ ከቤትህ የእግዚአብሔር ስራ አይለይ፣ ለልጆችህም ንገረው ተጫወተው ይላል። ስለዚህ ይሄንን ነገር እንድናስብ ነው የሚነግረው። በቃ ከድንጋዮች የካህናቱ እግሮች ከቆሙበት ከዮርዳኖስ መካከል ምን አድርግ፣ ድንጋይ አውጣና ምን በል በምታድሩበት ስፍራ ነው የሚላቸው። ይሄ የሚያመለክተን ያው ዮርዳኖስን የተሻገሩት በአንድ ቀን ነው። ወዲያው ተሻግረው ደስ ይላል እኮ፣ ከፊት አታልፍም የሚል ኃይለኛ ዮርዳኖስ ጠራርጎ የመጣ ጎርፍ አለ። አንተ ግን ተሻግረህ ታርፋለህ። እግዚአብሔር ይመስገን። ይሄ ነው የሚታይ። ታድራለህ፣ ተሻግረህ ታርፋለህ። ምናልባት ከፊት ምን አለ አታልፍም የሚል አለ፣ ግን ትሻገራለህ። ማን አለ? እግዚአብሔር ካንተ ጋር ከሆነ ፈተና ይቀጥላል። ዮርዳኖስ የምትሻገርም ከፊትህ ኢያሪኮ አለ፣ ግን እግዚአብሔር አለ። ስለዚህ እግዚአብሔር የሚናገረው ምናልባት ከተሻገራችሁ አይደለም፣ ትሻገራለህ ካለ ትሻገራለህ። በቃ የተናገረውን ሊያደርግ የሚችል አምላክ በዙፋኑ አለ። እግዚአብሔር የኪዳን አምላክ ነው። ስለዚህ በምታድሩበት ስፍራ አኑሯቸው አለው። በቃ ባህሩ ተሻግረኸው እንዴት እንደተሻገርከው እግዚአብሔር ያደረገልህ አይረሳም። በቃ ታልፈዋለህ ብቻ። ማደሩ የሚለው ማረፍ ነው ለኔ የሚታይ። ሰው መቼ የሚተኛው ስራውን ጨርሶ ነው። በቃ ማረፍ፣ ጭንቀት አልፎ ፈተና አልፎ ማረፍ። በቃ ግን ክርስትና የሰልፍ ጉዞ ነው። ግን እግዚአብሔር ተዋጊ ነው። ስሙ እግዚአብሔር ነው። ከፊታችን ይወጣል። አትወጣም የሚል ፈርዖን አለ፣ ግን እግዚአብሔር ያሻግርሃል። እንዴት ትሻገራለህ፣ እንዴት ታልፋለህ ብሎ ተንጣሎ የሚተኛ ቀይ ባህር አለ፣ ግን እግዚአብሔር ያሻግርሃል። ምድረ በዳው ውሃ ጥማት ሊያስጨንቅ ይችላል፣ ግን እግዚአብሔር ካለቱ ያመጣል። ከፈለገ ወንዝ አፈለቀ ነው የሚለው። በምድረ በዳ የሚበላ የለም፣ ግን እግዚአብሔር ካለ ታልፈዋለህ። የክርስትና ጉዞ እና የዚህ የእስራኤሎች የምድረ በዳ ጉዞ ተመሳሳይ ነው ያልኩት። በተለይ መጽሐፈ ኢያሱ ይሄ ነው። ተጉዘው ተጉዘው ወረሱ ነው የሚለው። ደግሞ ደስ የሚለው አለማመን ሲኖር ባህርን ተሻግረው ምድረ በዳ የቀሩ ሰዎች አሉ 40 ዓመት ተጉዘው። ይሄኛው ግን ተጉዘው ተጉዘው ቅጥርም ፈርሶ ባህሩንም ረግጠው ጠላቶቻቸውን አሸንፈው ርስታቸውን ተከፋፈሉ ብሎ ይጨርሰዋል። ዛሬም የምንጠብቀው ይሄ ነው። እቺ ዓለም ጊዜያዊ ናት፣ ምድረ በዳ ናት፣ እናልፋለን። ነገ ግን በእግዚአብሔር መንግስት ርስታችን እንወርሳለን። ክርስቶስ ኢየሱስን በማመን የዘላለም ሕይወት ያገኘን ስማችን በሕይወት መዝገብ መጽሐፍ የተጻፈልን ሰዎች ርስታችን እንወርሳለን። ለዚህ ነው ልባችሁ አይታወክ ያለው ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 14 ላይ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ ዘንድ እሄዳለሁ፣ ስፍራ ባዘጋጀሁላችሁ እንድትሆኑ መጥቼ እወስዳችኋለሁ፣ ከኔ ጋር ትሆናላችሁ አለ። መደምደሚያው ወገኔ ርስትን ወርሶ ማረፍ ነው። ጌታ አሳርፎ ነው። መጽሐፉ እኮ ብሏል። ዕብራውያን ጸሐፊ ሲናገር ኢያሱ አሳርፏቸው ቢሆን ኖሮ ይላል። አሁን ግን በቤተ ክርስቲያን ክርስቶስን በማወቅ የምናገኘው እረፍት ግን ኢያሱ እንዳሳረፈው አይደለም። ይኸው ዛሬም ድረስ መቼ አረፉ እስራኤሎች? ዘላለማዊ እረፍት ግን ፍጹም እረፍት ግን በክርስቶስ አለን። ይህንን እንድናስተውል ያስፈልጋል። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ስለዚህ ይሄን እንመለከታለን። ባጭሩ እዛ የሐዋርያት ሥራ 14:17 ላይ፣ የሐዋርያት ሥራ 14:17 ላይ ምን ይላል? እግዚአብሔር ራሱን ያለ ምስክር ምን አለም አልተወም። ማንም አፍ ይዘጋል፣ እግዚአብሔር መልካም እንደሆነ ምልክት አለ። አልተደረገልኝም እግዚአብሔር የለም ማለት አይችልም፣ አመፀኛ ካልሆነ። አንድ ምሳሌ ትዝ አለኝ፣ እንደ ቀልድ የተነገረ ነው። አይጧ ባፏ ዳቦ ይዛ እየበላች ይሄ ዳቦ ከየት እንደመጣ ታውቂያለሽ? ገበሬ ዘርቶ ስንዴ ብዙ እንደዚህ እንደዚህ ሂደቱን ነገሯትና ስንዴ ያ ደግሞ ወፍጮ ቤት ሄዶ ተፈጭቶ ከዛ ደግሞ ዳቦ ጋጋሪው እንደዚህ ጋግሮ አለች። በአፏ ሙሉ ዳቦ ይዛ እኔ ገበሬም ዳቦ ጋጋሪም አላውቅም አለች። አፏ ግን ዳቦ ሞልቷል። ብዙዎቻችን የእግዚአብሔር በረከት በአፍ በእጃችን ሞልቶ በደጅ በጓዳችን ተንጣሎ እግዚአብሔር የለም የምንል ወይ ደግሞ የእግዚአብሔርን በጎነት የረሳን እንሆናለን። እግዚአብሔር ግን ራሱን ያለ ምስክር አልተወም። ምንድን የጎደለ? ምንድነው ሰልፉ? ምንድነው ግራ ያጋባ? እግዚአብሔር ግን ራሱን ያለ ምስክር አልተወም። ዙሪያን ተመልከት። እምነትን የሚያነቃቃ ነገር ታገኛለህ። ዞር ብለህ ወደኋላ ተመለስ፣ ተመልከት፣ ያለፍካቸውን አስብ። ይህን ነው እግዚአብሔር ያደረገልን አትርሱ ይላል። አትርሱ። ዘወትር ሁሌ ጠያቂ ሁሌ ለማኝ ስለሆነ ነው እንጂ ያድርግልኛል ባሪያው እንዳለ ለዘላለም አመሰግናለሁ እንዳለ የምስጋና ህይወት የለንም። ሁሌ ስለ ጉድለት፣ ሁሌ ስለ ጉድለት ነው። ምልክት ይኑራችሁ። ለእግዚአብሔር ክብር እሰጣለሁ። እኔ ግን በየወሩ ብዙ ነገሮች አሉ ምናመሰግናቸው እኛ ቤት በተለያየ ከመኪና አደጋ ልጅ የተረፈበት፣ አንዱ የተወለደበት፣ ሌላው እንደዚህ ያደረግን በጣም ብዙ በየወሩ የምስጋና ጊዜዎቻችን ብዙ ቀናት አሉ ተቀምጠዋል። ግን ወሩን ሙሉ በጎነቱን ግን እንዳትረሱ። የተወለድክበት ቀን፣ ልጅ የተወለደበት ቀን፣ ያገባሽበት ቀን፣ በመከራ በምጥ የወለድሽበት ቀን፣ ልጅ የታቀፍሽበት ቀን፣ የማዳኑ ጉዳይ የመስቀሉ ጉዳይ ተዘርዝሯል። የማመስገን አላችሁ። እስቲ ምን ያህል ጊዜ ያላችሁ ነው በዓላማ የምስጋና የምስክርነት እግዚአብሔር ያደረገላችሁ ሁሌ የምትደጋግሙት? አይሰለችም እኮ አይሰለችም። ሰዎች ያደረጉትን ነገር ቢነግሩን ሁለቴ ቢነግሩን ሶስተኛ ይሰለቸናል። እኔ እንዳየሁት ግን እግዚአብሔር ያደረገልኝን በዘመናት ሁሉ መሰክራለሁ። ሰልችቶኝ አያውቅም። ከጀበና ስር ከውቃ ቤት ከአጋንንት ቤት ወጣሁ። ሁሌ ነው የምመሰክረው። ታሪኩ 31 ዓመት አልፎታል። ዛሬ የሚሰለቸው የለም። ለእግዚአብሔር ክብር ነው። ምናልባት ይሄ ነገር መደጋገም የሚሰለቸው ሰይጣን ብቻ ነው። ምክንያቱም የእግዚአብሔር ስራ ሲነገር የሚከፋው። በተረፈ 30 ዘመን ሙሉ እያወራሁት ነው። በእድሜ ዘመን ያወራዋለሁ። እንዴት አድርጎ ከአጋንንት አገዛዝ፣ ከጨለማ ስልጣን፣ ከጀበና ስር ለዲያብሎስ ከምገዛበት ብርቱ በሆነው ክንዱ የጠላቴን ጥርስ ባፉ ሰብሮ እንዴት አድርጎ ከመንጋጋው እንዳወጣኝ አልዘነጋም። ሁሌ ያወራለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ የሚነግረን ኢያሱ ምዕራፍ 4 የእግዚአብሔርን በጎነት ምን አትበሉ አትርሱ። በቃ ይሄ ነው ትልቁ መልእክቱ። የእግዚአብሔርን በጎነት አትርሱ። እግዚአብሔር ምን አደረገልኝ ለምትሉ ሰዎች ወደኋላ መለስ ብላችሁ ዘመናችሁን እዩ። አንዳንዴ ዙሪያችን እንደ አይጧ ብቻ አይደለም እኮ። ምንድን ነው ባለው? አንድ አሁንም እንደ ምሳሌ የሚነገር ነገር ላንሳና ልጨርስ። ሰውየው ፍርድ ቤት ሄደና እግዚአብሔር የምለምነውን ነገር እየከለከለኝ አሳዝኖኛል ብሎ ፋይል ከፈተ አሉ ፍርድ ቤት። በእርግጥ በእግዚአብሔር ላይ ፋይል ያልከፈተ ማን አለ? በአንደበታችን ብዙ እናማራ፣ እንደዚህ አላረገልኝም፣ እንደዚህ አላረገልኝም። መቼም ደግነቱ እግዚአብሔር ደግ ነው እንጂ እሱ ያላረገልን ነው እንጂ የምንቆጥረው እኛ አርጉ ብሎን ያላረግነውን ቢቆጠር አፍ የለንም። የተደረገልንም ብናስብ አቤት፣ ግን በቃ እሱ ዝም ስለሚል ደግ ስለሆነ ሰው ቢሆን ከየት እንዳነሳው ታውቃለህ? እኔ ያለ ሰው ያረኩ ይለናል። እግዚአብሔር ግን ዝም ይላል። ታውቀዋል። አንተ ባማረክበት አፍህ ይቅር በለኝ እንደምትል ያውቃል እሱ። እዛ ፋይል ከፈተ አሉ ዳኛው። ሰውየው ህገ መንግስታዊ መብቱ ነው መክሰስ። ተከሳሹ እንዴት እንደሚቀርብ አናቅም። እንዳይደንቀን ሁላችንም ከሳሾች ነን። ከዛ ተጻፈና ዳኛው አስተዋይ መንፈሳዊ ሰው ነበሩና ምን አሉ? ልክ ነህ፣ መብት ነው መክሰስ። በሀገራችን ህግ ግን አሉት ከሳሽ የተከሳሽን ንብረት ሳይመልስ የተከሳሽ ንብረት በእጁ ላይ ያለ መክሰስ አይችልም አሉት። ህጋችን አውቃለሁ ህጉን ዳኛ ምን አለው እሱ እኔ ጋ እንዴ እያልኮት ስጠኝ ስለው እየከለከለኝ እኮ ነው እያልኮት ምን አለው እሱ እኔ ጋ አለው። አፍህ የእሱ ነው ትመልሳለህ አሉት። አለ ደነገጠ። ዓይንህም የእሱ ነው ትመልሳለህ እንዴ አለ ደነገጠ። እጅህም እግርህም እያሉ ትመልስና ከዛ ትከሳለህ። እንዴ ምን ቀረኝ አለ። በቃ ይቅርታ ብሎ ፋይሉን ቀደደ። ለካ ሁሉ የማን ነው? ሁለ ነገሬ ራሱ የእግዚአብሔር ነው። እስቲ በሉ ሁለ ነገሬ የእግዚአብሔር ነው በሉ። እግዚአብሔር ይመስገን። እስቲ ከዚህ ቀን ጀምሮ የምስጋና ህይወት ነገራችሁን ይቀይረው። በዚህ መልእክት ተባርካችሁ ነገራችሁ ተቀይሮ ቢሆን ማን ይቅርታ comment አድርጉ። ለሚያስፈልጋቸው የማያስፈልገው ስለሌለ ግን ይሄ ሰው መልእክት ቢያገኝ ወንድሜ እህቴ ለምትሉት share አድርጉ። ለመጀመሪያ ጊዜ የምታዳምጡ subscribe አድርጉ። እግዚአብሔር ክብሩን ይውሰድ። ሰላም ሁኑልኝ።